በስደት የተነደፈን አስተሳሰብ፣ በስደት የተነደፈን መልክ፣ በስደት የተነደፈን ጉልበት ይዘህ ያዙኝ ልቀቁኝ አትበል። እባብ ነጥፈዋል፣ አላወቅም አባቴ። መልክ አለኝ ብለው የሚንቀባረሩ ሰዎችን ቀርበህ ያቸው እስቲ። ካሽቴ ይባላል። ካሽቴ የሚባል ነገር አለ በስልጥኛ። የጎመን ጥብስ ካሽቴ ይባላል። ካሽቴ ነው የሚመስሉት። ጉልበታም ነኝ የሚልን ሰው፣ ባለ ጉልበት፣ የጉልበት ባለቤት 1000 ሜትር ሩጥ በለው፣ ሻሱ ተሰብሯል፣ አይሮጥም። ቋቅ ቋቅ ይላል። ሳንቃ ብለው፣ የዋንዛ ወይም የወዴሻ ሳንቃ ብለው። አስተሳሰብ አለኝ የሚለውንም ሰው ቀርበህ ውስጥ ተህሪብ አለው። ዘይት ያፈሳል። ዘይት የሚያፈስን መኪና እንግዲህ በየመንገዱ በየዳገቱ ቆሞ ነው የምታየው። ስለዚህ መፍትሄ ከቤተሰቡም አትስማሙ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሰሚራ ሰሙቲው ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ለቻናል አዲስ የሆናችሁ subscribe በማድረግ ወደ ቻናል ተቀላቀሉ። በርቺ ለምትሉኝ ደግሞ ከልብ አመሰግናለሁ። ዛሬም ተከስቻለሁ በድጋሚ። እንግዲህ አድርሱልኝ ነው የዛሬ መልእክት ማለት ነው። ዛሬ እንግዲህ አድርሱልኝ ብዬ ሰርቼ አላውቅም፣ ግን ዛሬ አድርሱልኝ ብዬ ነው የምሰራው። እሱም ምንድን ነው፣ ለማን ነው፣ ከየት ነው፣ እንዴት ነው ለምትሉኝ ለሰኪና ቲዩብ ነው ማለት ነው። ትናንትና ላይ በሰራው ቪዲዮ የሰራሁት እኔ ለእሷ አይደለም። እንግዲህ ትዳር እናፋታለን ብለው ላሉት ነው የሰራሁት። እሷም ቪዲዮ ሰርታለች። እኔ ስም አልጠራሁኝም፣ እሷ ናት ከሌ ነው አላልኩም። እና ይህ ማለት የሰውን ስሜት አትጉጂ፣ ያኔ የሰውን ሞራል ዝቅ ለማድረግ አትሞክሪ ምናምን ብላ መታ comment አድርጋልኛለች ማለት ነው። እንግዲህ አንድ ሰው በሩን ኳኳኳ አድርጎ ማለት ነው ስደቡኝ፣ አስፈቅዶ ስድብ ታውቃላችሁ፣ አስፈቅዶ ስድብ በቃ ግድ ብሎ በሩን አንኳኩቶ ሰው ስደቡኝ ሲሏችሁ ምን ታደርጋላችሁ? ይሄን መልሱልኝ። እኔ ካልደረሱብኝ ሰው ላይ አልደርስም፣ ካልተናገሩኝ አልናገርም። ከደረሱብኝ ግን እንግዲህ ከወገባቸው ቅማላቸው ጠብ እስከሚል ነው የምሳደቡ፣ እናገራለሁ። በተለይ በተለይ ደግሞ የሚያስመስል ሰው በጣም ነው የሚያስጠላኝ። ማለት ግዴታ ሳዳና ሊን እንግዲህ ማንም መብቱ ነው፣ የፈለገውን መናገር ይቻላል። ግን እዚህ ጋራ ስንት ስንት ሰው ሲሞትና ስንት ሰው አለ አይደል የሚያስለቅስ፣ ከገጠር ሰዎች መጡ ተብሎ እንደ ዝንባ እየጠረጉ በጣም ስሜቴ ተጎድቷል እያሉ ማልቀስ፣ ይሄ ለእኔ ማስመሰል እንጂ ሌላ አይደለም፣ ወይም እዝነት አይደለም። ስለዚህ እኔ የተናገርኩት ላለቀሱ ሰዎች ነው። እና እሷ ግን የሰውን ስሜት አትጉጂ። አንድ ሰው መጀመሪያ ምክር እና ሻወር ከራስ ይጀምራል። አንድ ሰው እኔ አሁን አንድን ሰው ለመናገር ከፈለኩኝ እኔ ከዛ ከሰው የተሻልኩ መሆን አለብኝ። የተሻልኩ መሆን አለብኝ ስላችሁ እንዴት ነው? የሆነ ስራ የተሻለ ነገር መሆን አለበት። ለምሳሌ አንድ ሰው ቡጭቃ ወይም ዝልዘላ እየሰራ ወይም ደግሞ ወሬ ሰውን ከሰው እያጣላ፣ ሰውን ከሰው እንትን እያለ ለምን ያኛው ሰው ተነስቶ የሆነ ነገር ቢሰራ ለምን ሰራህ ማለት ይሄ ምን እንደሆነ አላውቅም። ምን ሊባል ይችላል? እኔ ስለ ሰው አልሳደብም፣ ስለ ሰው አልሰራም። እና እኔ ሰው ሁኑ፣ አታስመስሉ። ሰው ሁናችሁ ሰው ለመምሰል አትሞክሩ፣ ሰው ለመምሰል አትሞክሩ ብያለሁ። አሁንም ደጋግሜ የምናገረው ነገር ማለት ነው። እኔ በቃ የአሁን ዘመን ሰው ሲያስቸግረኝ ሲያስቸግረኝ ነው ይችን ትራስ ገዝቼ የመጣሁት በስንት ሺህ ብር ማለት ነው። ስለዚህ አታስቸግሩኝ። በቃ ይችን እየመሰላችሁ እየመጣችሁ አታስቸግሩኝ። ስተኛም አታስቸግሩኝ፣ ስቆምም ስራመድም አታስቸግሩኝ፣ እኔም ማለት ነው። ስለዚህ ወይዘሮ ሰኩዬ አንቺ የምትሰሪው የት ነው? ምን ነው ገብረ ጽዮን መስሪያ ቤት ነው የምሰራው አልሽ። ምን ነው ቤተ መንግስት ነው የምሰራው አልሽ። እንግዲህ አስፈቅዴሽ ስደቢኝ ነው ይሄ ነገር ማለት ነው። መተሽ አስፈቅዴሽ ስደቢኝ ካልሽኝ፣ አንድ ሰው በሬን አንኳኩቶ ስደቢኝ ካለኝ እኔ በተፈጥሮ አንድ ነገር አንድ ጸባይ አለኝ። የሰው ልጅ አስመስዬ የሆነ እንዴት ነው የሆነ ነገር መስዬ መኖር አልችልም። ያየሁትን ነገር እንዴት ነው ሳላስመስል ማለት የሆነ አስመስዬ አጠጋግቼ መኖር አልችልበትም እኔ ማለት ነው። ስለዚህ አንቺ መጀመሪያ ያለሽው የት ነው? Social media ላይ መሆንሽን ረስተሽዋል። ምን እየሰራሽ ነው? አንድ ሰው የሆነ ሰው ለመምከር ምክርና ሻወር ሲጀመር ከራስ ይጀምራል። አንቺ መጀመሪያ ራስሽ ምን እየሰራሽ ነው? ራስሽ የምትሰሪውን ነገር ማወቅ አለብሽ። ካልሆነ እኔ አንድ ነገር አምናለሁ። የሆነ ሰው ወጥቶ ብሎ በተነፋረቀ እኔ ሰው አለቀሰ ምናምን ብዬ አላለም። ለምን የቀጣፊን ባ ዱባ ዱባ ነው ይባላል የሀገራችን ሰው ማለት ነው። ስለዚህ በሬን አንኳኩተሽ አስፈቅደሽ ስደቢኝ ብለሻ፣ ግን አሁንም አልሰድብሽም። ግን አንቺ መጀመሪያ ለሰው ምክር ስትሰጪ፣ ሰውን ስትመክሪ አንቺ ንጹህ ጽድት አድርገሽ ውስጥሽን እኔ ነኝ ብለሽ ማሰብ የለብሽም ማለት ነው። አንቺ መጀመሪያ ምንድን ነው የምትሰሩ? ቪዲዮሽን እስኪ ወደኋላ እንትን በይና እዩ፣ ወደኋላ ሸርተት ታርጊና ስለ እንዴት ስለምን እየሰራሽ ነው፣ እንዴት እየሰራሽ ነው የሚለውን ማወቅ አለብሽ። ስለዚህ እኔ እና አንቺ ደግሞ ትንሽ የሚያለያየን መንገድ አለ። የሚያለያየን መንገድ አለ ስልሽ እሱ ምን መሰለሽ እህት ያለሽ እኔ እና አንቺ የሚያለያየን መንገድ እኔ ማስመሰል አልችልበትም። ለምሳሌ አንቺ የሆነ ሰው እየመጣ መጥቷል አይደለ ቤትሽ፣ ባለፈ ነው የሆነ የታዘብኩሽ። ይቺ ማናት ፋሲካ ቲዩብ መጣች እና በጣም ብዙዎቻችሁ እሱን ነገር ሳታዩ ታቀሩ እና ስለ እሷ እየተወራ ነበረ እንደዚህ እንደዚህ ምናምን ሲባል፣ ከዛ እሷ መጣች ምናምን ሲባል "Hi ሰላም ነው፣ እንኳን ሰላም መጣሽ፣ እንኳን ሰላም መጣሽ ፋሲካዬ፣ ወሬ ቀይሩ፣ እሰማለሁ guys እሰማለሁ" ምናምን እንደዚህ እያልሽ ስትይ ነበረ። ይሄ ራሱ አንድ ማስመሰል ነው። ማስመሰል ካለብን አስመሳዮች መሆናችን ማወቅ አለብን። ካልሆነ ደግሞ እኔ ንጹህ ነኝ፣ እኔ እንትን ነኝ ብለን ማለት የለብንም። እንዴት ነው የሆነ ሰው አንድ ሰው ደግሞ ጓደኛሽ ስለሆነ ወይ ደግሞ ምናምን ስለሆነ ወይ ደግሞ አንድ ሰው ታዋቂ ስለሆነ ወይ ምናምን ስለሆነ ያንን ሰው እያስመሰለ እያየሽው ባላየላሽ ልትይው አትችይም፣ ካላስመሰልሽ ማለት ነው። አስመሳይ ከሆንሽ ግን እንደኔ መተሽ እኔ እንደተናገርሽ ትናገሪያለሽ ማለት ነው። ደግሞ ማስመሰልና ማገዝ መርዳት ካለብሽ እዛው በምትረጅበት። ሰሚራ ጋር ግን እንደዚህ አይነት መመሳሰል ነገር እኔ ጋር አይሰራም። ለምን እኔ የሆነ የሚያስመስል ሰው ያስጠላኛል በተፈጥሮ። አንቺ ለራስሽ ማን ነሽ? እንዴት ነሽ? ከየት ነሽ? ያለሽበትን ማወቅ አለብሽ መጀመሪያ። አንቺ ስለምን እንደምትሰሪ ማወቅ አለብሽ። እሱን ነገር ካወቅሽ በኋላ እኔ ብትመክሪኝ፣ አሁን ሌላ ሰው comment መጥቶ እንዴ እንዴ ጥፋተኛ ነሽ ቢለኝ ኦ ጥፋተኛ ነኝ ብዬ ልል እችላለሁ። ግን አንቺ መጀመሪያ ትዳር ካላፋታው ብለሽ ያዙኝ ልቀቁኝ እምቧ ዘረፍ እያልሽ እኔን ሰሚራ መተሽ አንቺ ስለሰው እኔ ደግሞ ለምን አንድ ሰው መጥቶ እንዴት መሬት ላይ ተቀመጠ ምናምን ብሎ ማለት ነው እንደዚህ እንባ እየጠረገ በጣም እንትን ብያለሁ ምናምን ብሎ ቢወጣ ውሃ ተኩል ውሃ ተቀብቶ ለእኔ fair አይደለም። ማስመሰል ወይ ደግሞ ሽቀላ ወይ ደግሞ view ፍለጋ ነው ለእኔ ማለት ነው። አሁንም የሚያስለቅስ ነገር ካለ ስንት ሀገራችን አንገታቸው እየታረደ አንገታቸው እየተቀሉ ስንት አሉ አይደል እንዴ? ለእነሱ ማልቀስ ይቻላል፣ ማስለቀስ ከሆነ ማለት ነው። ካልሆነ ግን ማስመሰል የሚባለው ነገር እኔ ጋ አይሰራም እልሻለሁ ሰኩዬ። አሁንም አልሰደብኩሽም። ስደቢኝ ካልሽ ደግሞ እንግዲህ አስፈቅዶ ስደቡኝ፣ በር አንኳኩቶ ስደቡኝ። ይሄ ለእኔ እንትን አይደለም። ገብቶሻል። እኔ አንቺ ብናገርሽ ኑሮ ባለፈ ለሱመዮች YouTube channel የሰራሽውን ቪዲዮ ላይ እነግርሽ ነበር፣ ልክ ልክሽም ማለት ነው። የዛኔ ግን ካልደረሱብኝ አልደርስም። እኔ ከደረሱብኝ ደግሞ ጥግሽን እስከምትይ ድረስ ልክሽ እነግርሻለሁ። ይሄ የኔ YouTube channel ነው እንደምትሉ ማለት ነው። ይሄ የኔ YouTube channel ነው፣ የኔ መብቴ ነው። እናንተ እንደምትሉት ባለፈ ማስመሰል አልሰራም እኔ አስመሳይ አይደለሁም ካልሽ የሱመየች YouTube channel ን ወተሽ መናገር አልነበረብሽም። የአንቺ ጓደኞች አሉ ስንት የሚሰሩ የበዛን ሰዓት ቪዲዮ ያልሰሩ የአንቺ ጓደኞቹ ነው። የሱመየች YouTube channel ግን 10 እንኳን ተመልካች የላትም። ዩቲዩቧን አቁመዋለች። ስለዚህ ነገር ፈልጋችሁ የሰውን ስህተት ፈልጋችሁ እየተከተላችሁ ከመስራት ከማስመሰል ይልቅ እኔ እውነታውን መናገር ካለብኝ ለምን አባቴ አይሆንም እውነታውን ነግረዋለሁ። ለምን ጓደኛ አይሆንም እውነታውን ነግረዋለሁ። ካልሆነ ግን እኔ እኮ አስመሳይ አይደለሁም ምናምን እያሉ ወጥተው በተነፋረቀ ባለቀሰ አይደለም። ይሄ ለእኔ ተቀባይነት የለውም እልሻለሁ። ስለዚህ ሰኩዬ እናቴ እንከባበር። አንዲ ሰው ሰውን የሚያከብረው ለራሱ ብሎ ነው። ሰው እኔን ታከበረኝ አከብረዋለሁ፣ ካላከበረኝ ግን እኔ እንደ እናንተ ተመሳስሎ መኖር አልችልበትም። ይቅርታ እና ተሳዳቢ እንዳታረጉኝ ማለት ነው። እኔ የምታወቀው ሰሚራ በሳቅ በጨዋታ ነው፣ በሌላ ነገር አልታወቅም። ስለዚህ አሁን ደግሞ በተሳዳቢ እንዳታወጡኝ ሰምታችኋል። ይሄ መልእክቴ አድርሱልኝ።